ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬ ቪዲዮአችን ሌላ ተጨማሪ የ transfer ዜና ይዘንላችሁ መጥተናል። ይህም ዜና የሚሆነው ምንድነው? ሴን ቫንደበርግ ወደ ብሬንትፎርድ የሚያደርገውን ዝውውር በይፋ ጨርሷል ማለት ነው። ለሴን ቫንደበርግ ብሬንትፎርድ ለሊቨርፑል እስከነ add-ons ኡ ጭምር 25 ሚሊዮን ፓውንድ የሚሰጥ ይሆናል። ይህም ማለት 20 ሚሊዮን ፓውንድ እርግጠኛ የሆነ፣ 5 ሚሊዮን ፓውንድ ደግሞ ማለት ነው እየታየ በተለያዩ ነገሮች የሚጨመር ይሆናል ማለት ነው። ከዚህም በተጨማሪ ከቀጣይ ላይ ሴን ቫንደበርግ ከሚሸጥበት 17.5% sell-on clause ተስማምቷል ማለት ነው። ይህም ማለት ሊቨርፑል በዚህ ክረምት ከተጫዋች ሽያጭ ብቻ ያገኘው ወደ 60 ሚሊዮን ፓውንድ ይጠጋል ማለት ነው። እና ሴን ቫንደበርግ ወደ ሊቨርፑል የገባው ከ5 ዓመት በፊት ነበረ፣ 2019 ላይ ማለት ነው። አሁን ይሄ 22 ዓመቱ ሆኖታል። እና በዚሁ ዝውውር መጀመሪያዎቹ አካባቢ 20 ሚሊዮን ፓውንድ ሊቨርፑል ለጥፎበት ነበረ። ተጫዋቹ ግን ቅሬታ ሲያሰማ አይተነዋል። በራሱም ቀጥታም ቢሆን እና በ agent ኡም ቢሆን ይህ ነገር ውድ ነው እያለ ነበር። በዛ ሰዓት ደግሞ እነ ሜንዝ፣ ፒኤስቪ አይንድሆቨን ምናምን ነገር ሲፈልጉት ነበረ የተለያዩ ክለቦች ማለት ነው። እና 20 ሚሊዮን ፓውንድ ውድ ነው ብሎ በ10 15 እስከ 13 15 ድረስ ሄደው ነበረ። ነገር ግን ሊቨርፑል አይሸጥም በዛ ብሎ እስካሁን አቆይቶት ነበር። አሁን ላይ ግን ብሬንትፎርዶች በ20 ሚሊዮን እና 5 ሚሊዮን ፓውንድ add-ons ተጨምሮ ለመግዛት ተስማምቷል። ከቀናት በፊት እንደተናገርነው ብሬንትፎርድ ብቻ አልነበረም ይህንን ዋጋ ለመክፈል ተስማምቶ የነበረው፣ ባየር ሌቨርኩሰን ይህንን ዋጋ ለመክፈል ተስማምቶ ነበረ። ግን ተጫዋቹ ሁለቱንም አሰልጣኞች አናግሮ ወደ ብሬንትፎርድ ለመቀላቀል ወስኗል ማለት ነው። እና እሱም በሰጠው አስተያየት ምንድን ነው ያለው? እኔ ቋሚ ተጫዋች የምሆንበትን ነው የምፈልገው እንጂ የትም ይሁን የትም የመጫወት ችግር የለብኝም ነበረ እና ሊቨርፑልም ቢሆን ደስ ይለኝ ነበረ፣ ግን ቋሚ የሆነ የመጫወት chance በጣም የጠበበ ነው። ለዛም ነው መልቀቅን የፈለግኩት ሲል ተደምጧል ማለት ነው። እና እስካሁን ድረስ ሊቨርፑሎች የተለያዩ ተጫዋቾችን ሽጠዋል። ከነዛም ቀደም እንዳልኳችሁ ወደ 60 ሚሊዮን ፓውንድ አግኝቷል። ግን እንደዛም አግኝቶ ሊቨርፑል እስካሁን ድረስ ምንም አይነት ተጫዋች አላስፈረመም። እንደምናየው ከበረኛው ጋር በጣም ስሙ ተያይዟል እና በቅርብ ቀናቶች ሊጨረስ ይችላል። ከዛ ውጭ ግን ምንም አይነት ሌላ ወሬዎች የሉም። በጭምጭምታ ደረጃ ብቻ ናቸው። እና አሁን የዚህ ተጫዋች መሸጥ ማለት ነው የሊቨርፑልን የተከላካይ ክፍል በጣም ያሳስዋል ማለት ነው። አሁን ንጹህ አራት ተከላካዮች ብቻ ነው ያሉት ማለት ነው። እነዚህም ቫንዳይክ፣ ኮናቴ፣ ኳንዛ እና ጎሜዝ ብቻ ናቸው። የጎሜዝም ነገር እስካሁን ጥርት ያለ አይደለም። ይወጣል አይወጣም የሚለው ነገር እስካሁን የታወቀ ነገር የለም። እሱም ጊዜ የሚፈታው ነገር ነው የሚሆነውና የሊቨርፑል የኋላ ተከላካይ በጣም ሳስቷል። 6 ቁጥሩም እስካሁን ድረስ አላገኘም። አጥቂ ላይም ይጨምራል ተብሎ ይታሰባልና እስካሁን ድረስ እንግዲህ ምንም ተጨባጭ ነገር የለም። በጭምጭምታ ደረጃ ብቻ ነው ያለው። እና ሴን ቫንደበርግ እንግዲህ እሱም ለቋል። ከዚህ በኋላ ሌላ ተጫዋች ያመጣሉ የሚል ተስፋ አለን። ግን እስቲ የምናየው ነገር ይሆናል ማለት ነው። አሁን ግን ይዤላችሁ የመጣሁት ይህንን ዜና ነው። በቀጣይ ከሰዓት በኋላ አርኔ ስሎት ከብሬንትፎርድ እሁድ ከሚያደርጉት ጨዋታ በፊት ዛሬ ጋዜጣዊ መግለጫ ይሰጣል ማለት ነው። እና የእሱን ደግሞ የሰጠውን ጋዜጣዊ መግለጫ እንሰማና ያነሳቸውን ነጥቦች እና የተለያዩ ነገሮችን በዛው የምናነሳ ይሆናል ማለት ነው። ለዛ ለአሁኑ ግን ይህ ቪዲዮ ይህን ይመስላል ማለት ነው። አስተያየት comment ምናምን ካላችሁ comment section ኑ ላይ ጻፉልን። Subscribe፣ like፣ share ማድረግ እንዳትረሱ።